ሁለት መኝታ ቤታችን ነው። በዚህ መልኩ ጥንቅቅ አድርገን ነው ለደንበኞች የምናስረክበው። ሳሎኑ ይሄን ይመስላል። ሳሎኑ 36 ካሬ ነው፣ ሰፊ ነው። Living ኡ በዛ በኩል የራሱ ኮሊደር አለው። እዚህ የሚኖር ሰው ወጥቶ እዛ ጋር አየር መውሰድ ይችላል። መጽሐፍ ማንበብ፣ ሻይ መጠጣት ቢፈልግ ቆንጆ ሰፋ ያለ ኮሊደር አለው ማለት ነው። ይሄ ይመስላል ሳሎኑ። እችኛዋ ደግሞ የሰራተኛዋ ክፍል ነች። እቺ ሰራተኛ ክፍል ነች። ብቻዋን አዎ፣ ስራዋን ትሰራለች። ከሳሎኑ ጎን እዚህ ታርፋለች ማለት ነው። እኛ ያው የምንገነባቸው ላይ በብዛት ኩሽናዋ እቺን ትመስላለች። አሁን አዳዲስ የምንገነባቸው ላይ ግን ለየት ያደረግነው ምንድን ነው? ኩሽና ሁለት አይነት ነው። ዝግ ኩሽና አለ። በእኛ ሀገር ባህል መሰረት ከሰል፣ ጤፍ ምናምን እናስቀምጣለን። ክፍት ደግሞ ሌላ ኩሽና አለ። አሁን የምንገነባቸው ላይ እሱን አካተናል። ክፍቱ ኩሽና ክፍት ነው የሚሆነው። የሚፈለገውን ነገር ክፍት በሆነ ሁኔታ እዛው ማብሰል ይቻላል ማለት ነው። እዚች ጋር ደግሞ laundry ክፍል አለች። እቺ laundry ክፍል የራሷ ፍሳሽ ማስወገጃ አላት። ውሃም እዚሁ ጋር አለ። ሙቅ ቀዝቃዛ በሚፈለገው መልኩ እዚህ ጋር laundry ክፍል አለ ማለት ነው። በዚህ በኩል ደግሞ የልጆች መኝታ መጸዳጃ ነች እቺ ማለት ነው። የግል የራሳቸው መጸዳጃ አለ። እዚህ ጋር አሁን ደግሞ ያለንበት የአባወራዎቹ master bedroom ነው። እቺ master bedroom የአባወራዎቹ የእማወራ መኝታ ነች። የራሷ በረንዳ አላት። አነስተኛ በረንዳ አላት። እዚች ጋር በረንዳዋ ላይ አየር መውሰድ ይቻላል። የራሱ ደግሞ bath አለው በውስጥ ማለት ነው። እቺ 80 ካሬ።
ይሄ 80 ካሬ።
80 ካሬ ባለ ሁለት መኝታ ነው ማለት ነው።